አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ደራሲና ጋዜጠኛው በዓሉ ግርማ የክብርት ወይዘሮ ደስታ ገብሩን ምኞቴ ቲያትርን ተመልክቶ በአዲስ ዘመን ጋዜጣ ላይ ምኞቴ እንዴት ነበር ብሎ ቲያትሩን ከተቸ በኋላ የቲያትሩ ደራሲ ክብርት ወይዘሮ ደስታ ገብሩ ከልብስ ቃል ብርሃኔ በተሰኘ የብዕር ስማቸው ለበዓሉ ግርማ እንዲህ ብለው መልስ ሰጡት። ምኞቴ ቲያትር እንዴት ነበር ብሎ ጠይቆ ነበር። ደራሲዋም ምኞቴ እንዲህ ነበር ብለው መልስ ሰጡት። እንመለከተዋለን። ምኞቴ በሚል ርዕስ ተደርሶ በቀዳማዊ ኃይለሥላሴ ቲያትር በመታየት ላይ የሚገኘውን ቲያትር ወይም ተውኔት አቶ በዓሉ ግርማ ግንቦት 23 ቀን 963 ዓ.ም ታትሞ በወጣው አዲስ ዘመን ጋዜጣ ላይ ምኞቴ እንዴት ነበር ብለው በመጀመር የነቀፋ ሐተታ ጽፈዋል። እንደ እውነቱ ከሆነ መነቀፍን የመሰለ ጠቃሚ ነገር የለም። ሆኖም ልክና አይነት ያስፈልገዋል። ጋዜጦች የዓለምንና የሀገርን ውስጥ ዜናዎች የሚያበስሩን መሳሪያዎች እንደመሆናቸው መጠን እንዲሁም አንዳንድ የደረሱ ስህተቶችን ለማረሚያ የሕዝብ አስተያየት መግለጫዎች ናቸው። አዲስ ነገር አይደለም። በሌላውም ዓለም ይሰራበታል። ነገር ግን በግል ፍላጎት መከባበሪያ፣ የጓደኛ መተዋወቂያ፣ የፈቀዱትን አንጥሮና አክብሮ ማለቴ አበጀ ብሎ ማውሪያና የማይፈቅዱትን መስደቢያ ማድረግ የጋዜጣ ዓላማውን የሳተ ያደርገዋል። አቶ በዓሉም የአዲስ ዘመን ጋዜጣ አዘጋጅ እንደመሆናቸው መጠን እርግጥ ጋዜጣው በእጃቸው ነውና የፈለጉትን ይጽፉበታል እንጂ እንዲሰድቡበት እንዴት እንደተፈቀደላቸው እንጃ። ከሰነዘሩት የመጀመሪያ ቃል የሚደንቀው የተውኔት ጥበብ አያለሁ ብሎ የገባ ሰው ምናልባት ቅር ሳይለኝ አይቀርም ብለው ከራሳቸው አልፈው ተርፈው የተመልካቹን ሐሳብ ለመግለጥ የሞከሩት ነው። የተውኔት ጥበብ ምንድን ነው? የሰው ልጅ ተፈጥሮ ኑሮ የዚህችን ዓለም አቋም ወደ ምን ይለውጠዋል? እርግጥ ምኞቴ በፍልስፍና ቅኔ፣ በአሽሙርና በልዩ ዘዴ አንዱን አሳዝኖ ሌላውን ለመዝለፍ አይደለም። ጥበብ የተባለው እሱ ይሆን? ምኞቴ በቃላት ክምር አዋቂ ለመባልም የተሞከረበት አይደለም። ታሪኩም በአንዳንድ እውነተኛ ድርጊት ላይ ተመስርቶ በህብረተሰቡ ላይ ያለውን ችግር የሚያብራራ ነው። ድርሰት እንደ ደራሲው ዝንባሌ እንጂ ሌላ እንደሚያወራው አይደለም። አቶ በዓሉ በቲያትር አቀራረብ ያላቸውን ችሎታ ለማሳወቅ ወይም በቴክኒኩ ረገድ ያላቸውን ዕውቀት ለማስመስከር እንደሆነ አልተሳካላቸውም ለማለት ይቻላል ብለዋል። ይህ በአንድ ጋዜጣ ዋና አዘጋጅ ቀርቶ አዋቂ ነኝ ከሚል ሰው ሊወጣ የሚገባ አይደለም። ምንም እንኳ ሐሳቡን የራሱን አስተያየት ለመግለጥ ነጻነት ቢኖረውም ሊጠብቅ የሚገባውን ትሕትና ሊዘነጋ አይገባውም። ምክንያቱም የመጀመሪያ ሙከራ እንደመሆኑ ሁሉ የበለጠ ማቅረብ ይቻል ዘንድ አቶ በዓሉ ችሎታ ካላቸው እርማት እንጂ ቅጥ ያጣ ትችት ባልሰነዘሩ ነበር። በትችቱ ውስጥ ዘመናዊ አቀራረብ የሚል ቃልም ተደጋግሟል። ዘመናዊ ማለት ከእውነት የራቀ ማለት ይሆን ወይንስ እውነት ማለት ዘመናዊ ነው? ቲያትሩ እውነትን የተመረኮዘ ነው ብለናል። ቲያትሩን የምናየው እዚሁ ምድራችን አገራችን ነው። ቋንቋው የኛው ነው። አስተሳሰቡ፣ አለባበሱ፣ አረማመዱ፣ አጠጣጡ፣ አበላሉና ሰብአዊ አቋሙ የኛው በኛው ከሆነ ሌላው ምን እንዲሆን ነው አቶ በዓሉ የፈለጉት? ለምሳሌ እንደ መጽሐፍ መነበብ ይጀምራል ብለዋል። አባት እናት ሲወያዩ በወግ በማዕረግ ተዝናንቶ እንጂ እየሸለለና እየፎከረ ነው። ለዚህ ይሆን ዘመናዊ ሳይሆን የቀረው? ለሽለላና ፉከራ ለልፊያና እርግጫ የሚያመች ድርሰት ባለመሆኑ አቶ በዓሉን ሊያስደስት ይችላል። አልፎ አልፎ የተሰነዘረ ምስጋና አለ። ግን የያዙትን ከወረወሩ ፈሪ አያሰኝም የሚለው ጥቅስ ለድርሰቱ ዓላማ ቦታው አይደለም። በቅን አስተሳሰብ ለበጎ ሥራ የቀረበ ነውና፣ በተረፈ ወሬ ብቻ ስለማይበቃ ነቀፌታቸውን ሊያስደንቅ አይችልም። ይህም አጭር ጽሑፍ የቀረበው ካላሉት ገብቶ ይፈተፍታል የተባለው ተረት ትዝ ብሎን ነው በማለት ከልብስ ቃል ብርሃኔ ወይም ከወይዘሮ ደስታ ገብሩ ሰኔ 1 ቀን 1963 ዓ.ም ለበዓሉ ግርማ መልስ ተሰጠ። ምኞቴ ቲያትር በአዲስ ዘመን ጋዜጣ ብቻ ሳይሆን በወቅቱ ይታተሙ በነበሩ መጽሔትና ጋዜጠኞች ላይ በዓሉ ግርማንና ደራሲዋን ወይዘሮ ደስታ ገብሩን ብዙ ያባባለ፣ ብዙ ያነጋገረ፣ አላስፈላጊ ዘለፋዎችንም ያሰነዛዘረ እንደነበር ይነገራል። ወይዘሮ ደስታ ገብሩ በዓሉ ግርማ ምኞቴ እንዴት ነበር ብሎ ለጻፈው እሳቸውም ምኞቴ እንዲህ ነበር ብለው የጻፉትን እንዲህ አቀረብነው። የዚህ ቲያትር ውዝግብ በወቅቱ ይታተሙ በነበሩት ጋዜጦች ላይ በሰፊው አነጋግሮ አወዛግቦ አጨቃጭቆ እንደሚባለው በሽምግልናም እንዳበቃም ይናገራል። ቲያትሩም ብዙ ሳይታይ እንደወረደም ይነገራል። ይህ ሁሉ ያደረገው በዓሉ ግርማ ነው ብለው ወይዘሮ ደስታ ገብሩም ይናገሩ እንደነበር ይሰማል። ለማንኛውም ግን ተተቸው ብሎ ቡራ ከረዩ ማለት የትም አያደርስም። ትችት ያጎለብታል፣ ትችት ያበረታል እንጂ አይጥልም። ስለዚህም ለምን እተቻለሁ፣ እኔን ማን ይናገረኛል፣ በእኔ ላይ እስቲ ወንድ ይጻፍና ብሎ መፎከር አግባብ አይደለም። ለነገሩ ግን አሁን ላይም የምናየው ይህንን ነው። መጽሐፋቸው ሲተች እርሱ እኔን ማን ሆኖ ነው የሚተቸው ብለው የሚናገሩ፣ ስለ ግጥሞቹ የሚተቹ የሚናገሩ በርካቶች ናቸው። ለማንኛውም ግን የሚነገረን እንስማ፣ መልካሙን ነገር እንቀበል፣ ጥሩን ነገር አሻሽለን እንምጣ። ይህን ስናደርግ እኛም እንለወጣለን። ለማንኛውም ምስጋናችን እናደርሳለን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በወዳጅነታችን እንቀጥል። እናመሰግናለን።
አዲስ 1879።